ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ ተመልካቾቻችን። በዛሬ ወቅታዊ ዝግጅታችን የሚዲያ ወይም የብዙሀን መገናኛዎች ሚና በምርጫ ወቅት ምን ይመስላል በሚሉ ጉዳዮች ላይ መረጃዎችን ወደ እናንተ እናደርሳለን። በተለይም በቅርቡ የሚከናወነውን ምርጫ ተከትሎ ብዙሀን መገናኛ ወይም ሚዲያ ምን ሚና አላቸው፣ አዎንታዊና አሉታዊ ጎኖችን እንዳስሳለን። ለወደፊት አቅጣጫዎችም ሀሳባዊ መረጃዎችን የምናስቀምጥ ይሆናል። በዚህ ጉዳይ ላይ ውይይት አብረውኝ የሚያደርጉት እንግዳ አሉ። አቶ አየለ አናውጤ በባህር ዳር ዩኒቨርሲቲ የሶስተኛ ዲግሪ ተማሪ ናቸው። ከእሳቸው ጋር ቆይታ የምናደርግ ይሆናል። የተለያዩ ጉዳዮችን እንዳስሳለን። አብራችን ቆዩ። እንግዲህ በጣም አመሰግናለሁ። በቅድሚያ መልካም፣ እንግዲህ ከእድሜም ከቅርቤታም አንጻር አንተ እያልኩ ልቀጥል ተፈቅዶልኛል።
በጣም አመሰግናለሁ።
አመሰግናለሁ። እሺ፣ ወደ ቀዳሚ ጉዳይ እንለፍና በተለይ እንግዲህ የብዙሀን መገናኛዎች ሚና በምርጫ ከፍተኛ እንደሆነ ይታወቃልና ከዚህ በፊት ተካሂደዋል ምርጫዎች። በነዛ ምርጫዎች ወቅት የብዙሀን መገናኛዎች ሚና እንዴት ነበር፣ እንዴት ተወጡት የሚል እስኪ የግምገማ ሀሳብ እናስቀድም።
ጥሩ፣ እንግዲህ የሚዲያ ብዙ ጊዜ በምርጫ ሚዲያ ብቸኛው የመረጃ ምንጭ ነው ተብሎ ባይወሰድም ያው ማህበረሰቡ መራጩም ተመራጩም ማህበረሰቡ ጋር የሚገናኝበት መንገድ ብቸኛው አማራጭ ሚዲያ ነው ተብሎ ባይቆጠርም ግን ዋናው አማራጭ ነው ሚዲያ። ስለዚህ ሚዲያ በምርጫ ያለው ሚና በጣም ከፍተኛ ነው። እንግዲህ ያለፉት ምርጫዎቻችንን ከሚዲያ እይታ አንጻር እንመዝን ከተባለ እውነት ለመናገር በጣም ዝርዝር ጥናቶች ይጠይቃል። አንዳንድ ጥናቶችን አልፎ አልፎ የተሰሩ አሉ፣ ለማየት ሞክሬ ነበረ። እውነት ለመናገር ያለፉት ምርጫዎቻችን ከሚተቹባቸው ከዛሬ 5 ዓመትም በአጠቃላይ 1987 ጀምሮ እስከ 2007 በነበረው የምርጫ ሂደት ውስጥ አንዱ ምርጫው ይተች ከነበረበት መሰረታዊ ምክንያት ዋነኛው ሚዲያ በምርጫ የነበረው role ነው። ሚዲያ በምርጫ ሊጫወት ይገባል ተብሎ የሚታሰቡ ሚናዎች ያልተጫወተበት ምርጫዎች ነው ያሳለፍነው። በተለይም mainstream media ነው የነበረው። Social media እንዳሁኑ ብዙም active አልነበረም። ምናልባት የዛሬ 5 ዓመት በነበረው ምርጫ የተወሰነ ሊሆን ይችላል። ግን በኢትዮጵያ ታሪክ የማህበራዊ ሚዲያ የዚህ 5 ዓመት ታሪክ ስለሆነ ብዙ የሚዲያ አማራጭ mainstream media ነው፣ ቴሌቪዥን ነው፣ ሬዲዮ ነው። በአንድ ወገን በኩል የሚሰጥ መረጃ የነበረበት፣ የመንግስትና ፓርቲን ለያይቶ የሚመለከት ሚዲያ የነበረበት ወቅት ነው። የመንግስትን አቋም ከፓርቲ አቋም የሚደባለቅበት፣ በይፋ ፓርቲዎችን ጭምር የሚለያይ፣ የሚከፋፍል፣ እኩል treat የማያደርግ የሚዲያ አዘጋገብ ነው የነበረው። Basically ተንጠልጥሎ የነበረም በተወሰነ መልኩ የአየር ሰዓት ከፋፍሎ ለምርጫ ክርክር ከመስጠት ባለፈ critically የምርጫውን process ሚዛናዊ ሆኖ በመገምገም የምርጫ ሂደቱን፣ በምርጫ ሂደት ውስጥ የህዝቡን ፍላጎት፣ የተመራጮችን ሀሳብ፣ አማራጭ የፖሊሲ ሀሳቦች equally treat የማያደርግ ሚዲያ ነው። በግልጽ እንደው ጥናትም ሳያስፈልገው በሂደቱም ያው የቅርብ ጊዜ ያየነው observe ያደረግነው ስለነበረ ከሚዲያ በምርጫ ጊዜ ከሚጠበቅበት role አኳያ ሲመዘን እውነት ለመናገር እንዲህ ነው ብለህ እንኳን criteria ዎችን አስቀምጠህ ለመመዘን በጣም አስቸጋሪ የነበረው። The only thing የነበረችው የምርጫ ሰዓት ድልድል ናት። እሱም fair ያልነበረ፣ ለተፎካካሪ ፓርቲዎቹ ይሰጥ የነበረው የሰዓት ድልድልም ሚዛናዊ ያልነበረ ነው። ከዛ ባለፈ በዜና ተሳቦ ለፓርቲዎች የምርጫ ቅስቀሳ የሚደረግበት፣ በኋላ በአሁኑ ምርጫስ ምን ያክል ይሄ ታርሟል የሚለውን ልንመጣበት እንችላለን ብዬ አስባለሁ። ግን በብዙ ችግሮች ውስጥ ያለፈ የኢትዮጵያ ምርጫ ሲተች አንዱ መገለጫው ይሄን የነበረው። በነገራችን ላይ የትኛውም ዓለም አቀፍ ተቋማት የምርጫን ዲሞክራሲያዊነት፣ የምርጫን ፍትሐዊነት ሲመዝኑ ቁጥር አንድ የሚያዩት ሚዲያዎች ምን ያክል ለተፎካካሪ ፓርቲዎች እድል ሰጥተዋል፣ ምን ያክል በመራጩና ተመራጩ መካከል ትክክለኛ ድልድይ ሆኖ አገልግለዋል ወይ ተብሎ ነው የሚመዘነው። እና በዚህኛው angle ም ሲመዘን ምንድነው ነጥብ የጣልንበት ነው የነበርና የሚነሳም አይደለም ብዬ አስባለሁ ባለፉት ምርጫዎች የሚዲያ role።
አዎ፣ ምንም ጥያቄ የለውም። በተለይ 97 ምርጫ ላይ ፓርቲዎች የሀሳብ ውይይት፣ በሀሳብ ደረጃ ፉክክር እንዲያደርጉ እድል ከመስጠት ባለፈ በጥልቀት ገብቶ ሚዛናዊ ዘገባ በማድረስ በኩል ውስንነቶች እንደነበሩ
ትልቁ እንትን አሁን እንዳነሳው የምርጫ 97ን ብንወስዳት አንዱ ምርጫ 97 በጣም በብዙ የኢትዮጵያ ታሪክ ውስጥ ያለፈው የምርጫ ክርክር ሂደቱ ነው። የምርጫ ክርክር ሂደቱ በሚዲያ ነው የነበረው።
ብዙ ሰው አማራጮችን እንዲያይ፣ የነጻነት ምልክቶችን እንዲመለከት እድል የሰጠ ነበር። ያ በሚዲያ ታሪክ ውስጥ ትልቅ ቦታ ይሰጠዋል። ግን ያው የምርጫ ሂደቱ ቅድመ ምርጫ ሂደት ሳይሆን በምርጫ ወቅት፣ ከምርጫ ወቅት በኋላም ከ after ምርጫም የሚኖርህ የሚዲያው አቋም ይወስነዋል እና ብዙውን ነገር በምርጫ ሂደትና ከምርጫ በኋላ ጥላሸት ቀባበት እንጂ ሚዲያው በምርጫ ክርክር ጊዜ የሰጠው እድል በጣም እንትን ነበር። ያው የሚዲያ plurality ም አልነበረም። Almost የመንግስት ሚዲያ፣ ለዛውም ደግሞ አንድ የመንግስት ሚዲያ፣ በማዕከላዊ መንግስት ብቻ የሚመራ የመንግስት ሚዲያ የነበረበት ወቅት ስለነበረ ሚዛናዊነቱን ያው ጥያቄ ውስጥ ከቶ ያለፈው እንትን የነበረው።
በተለይ ደግሞ እንግዲህ በአጭር ጊዜ ውስጥ ከዚህ ከ mainstream ሚዲያው በተጨማሪ የማህበራዊ ሚዲያው በፍጥነት እያደገ የመጣበት ሁኔታ ነው ያለው። አሁን በቅርብ ጊዜ ደግሞ ተጠቃሚውን ብዛት እንዴት እያደገ እንደመጣ እናውቀዋለን እና የእነዚህም መብዛት የሌሎችም አጠቃላይ ብዙሃን መገናኛዎች ቁጥር መጨመርና መስፋፋት አሉታዊም አዎንታዊም ተጽዕኖ ይኖረዋል በምርጫ ላይና እስኪ ስለዚህ እናውራ።
ጥሩ፣ እንግዲህ በተለይ በቅድም እንዳነሳሁት በምርጫ ሂደት ውስጥ የሚዲያ ሚና ሶስት አካላት አሉ። መራጭ አለ፣ መራጩ ህዝቡ አለ፣ ተመራጭ ሀሳብ ይዘው የሚመጡ የፖለቲካ ፓርቲዎችና ግለሰቦች አሉ። እንዲሁም ደግሞ የምርጫ ሂደቱን facilitate የሚያደርገው የሚመለከተው ምርጫ ቦርድና ሌሎች የመንግስት አካላት አሉ የሚያስፈጽሙ። በእነዚህ ሶስት አካላት የእነዚህን ሶስት አካላት interaction የሚያሳይ ነው ሚዲያ እና ምንም የማይተካ ሚና ስላለው በተለይ በዚህ ጊዜ ከፍተኛውን role መወጣት አለበት ተብሎ የሚታመነው mainstream media ነው። እንግዲህ በዘመነ social media ምርጫ በጣም ከባድ ነው። ብዙ በአንድ በኩል የምትደብቀው ነገር አይኖርህም። የምታስተባብል ብዙ ጊዜ ማህበረሰቡ የመረጃ ምንጩ፣ ብቸኛ የመረጃ ምንጩ mainstream media ቴሌቪዥን፣ ሬዲዮ፣ ለዛውም ደግሞ በመንግስት አስተሳሰብ እንትን የተቀየደ በሚሆንበት ጊዜ፣ ሌሎች አማራጭ የመረጃ ምንጭ በማይገኝበት ጊዜ የሚያምነው ያምናል፣ ማያምነውም ብዙም ተጠራጥሮም ሊያልፈው ይችላል። በዘመነ ማህበራዊ ሚዲያ ግን cross check የሚደረግበት አማራጮች አሉ። እዚህ የምትዋሸው፣ እዚህ የምታስተባብለው ነገር በዚህኛው በኩል ሊወጣ ይችላል። በትክክለኛው ገጽታም ወስደህ ስታየው የምታድበሰብሰው የምትዋሸው ነገር አይኖርም። ሁለተኛውና አደገኛው ደግሞ በ purposely በ social media ውን በመጠቀም የተዛባ መረጃ በሚሰራጭበት ጊዜ የ mainstream ሚዲያውን ትክክለኛ የመረጃ ምንጭነትም ጭምር ጥያቄ ምልክት ውስጥ የሚከት፣ አጠቃላይ የምርጫውን ዲሞክራሲያዊነት፣ የምርጫውን ሂደት የሚያዛባ ሁኔታ ይፈጥራል። በተለይም በእንደኛ አይነት ሀገር የሚዲያ እውቀት፣ ማህበረሰቡ ስለ ሚዲያ ያለው ግንዛቤ በጣም ዝቅተኛ ነው። ጥናቶች የሚያሳዩት ሚዲያ ከራሱ ዓላማ ተነስቶ ነው የሚዘግበው፣ ማህበራዊ ሚዲያ እንዲህ አይነት ይሄ የሚያደርጉ ይሄ ዓላማ ያላቸው ናቸው ብሎ የመመዘንና filter አድርጎ ትክክለኛውን መረጃ የመቀበል የእውቀት ደረጃችን ዝቅተኛ ስለሆነ ቀላል በማይባል መልኩ ተጽዕኖ ያሳድራል። ዞሮ ዞሮ ግን በአግባቡ መጠቀም ከተቻለ የምርጫውን ዲሞክራሲያዊነት፣ የምርጫው እንግዲህ ዋናው የሚዲያ ኃላፊነቱ ምርጫው ፍትሐዊ፣ ዲሞክራሲያዊ ሆኖ እንዲጠናቀቅ ማድረግ ነው። ህዝቡ ይጠቅመኛል፣ ይበጀኛል ብሎ ያሰበውን ፓርቲ ወይንም ግለሰብ እንዲመርጥ መረጃውን መስጠት፣ በምርጫ ሂደቱ እንዲሳተፍ ማንቃት፣ የምርጫውን ሂደት እየተከታተልክ ጥሩ ነገሮችን በጥሩ መልኩ comment ማድረግ፣ ችግር ያለበትን የምርጫውን ሂደት እንዲስተካከል የማረም፣ እናም በቃ ማህበረሰቡ በእውቀት ላይ ተመስርቶ የራሱን ምርጫ እንዲመርጥ እድል መስጠት ነው የሚዲያ ኃላፊነት። ከዚህ angle ወስደን ካየነው በአግባቡ ከተጠቀምንበት ትልቅ እድል ነው በዘመነ social media ምርጫ ማካሄድ። በአግባቡ ካልተጠቀምንበት ደግሞ ለዛውም እንደኛ አይነት ሀገር media literacy ን ባላደገበት ሀገር ደግሞ ትልቅ ፈተና ነው ብዬ አስባለሁ። በእኔ እምነት ከ social media በዘመነ ምርጫ በኢትዮጵያ በዚህ ወቅት ከእድልነቱ ይልቅ ፈተናነቱ በጣም ያመዝናል። ግን ለዚህ ደግሞ እንደ ምንድን ነው እንደ ማካካሻ ወይም ደግሞ እንደ ማስተካከያ መንገድ የ mainstream ሚዲያዎች ነፃ፣ ገለልተኛ፣ ሚዛናዊ ሆነው መቅረብ ከምርጫው ቅድመ ሂደት ጀምሮ በህዝቡ ዘንድ ያላቸውን ቅቡልነት እያሳዩ ከሄዱ በእርግጠኝነት በ social media የተዛባ መረጃ ምክንያት የማይወናበድ ማህበረሰብ መፍጠር ይቻላል። ምን ሲሆን እነዚህ ቴሌቪዥን፣ ሬዲዮ የምንላቸው የህዝብ ሚዲያዎች ታማኝ፣ ገለልተኛ ሆነው ፓርቲዎችን እኩል treat የሚያደርጉ፣ የህዝቡን ፍላጎት የሚያዳምጡ ሚዲያ መሆናቸውን ካሳዩ በእርግጠኝነት የዚህኛውን side effect ማስተካከል ይቻላል። በተለይም አሁን ባለንበት ሁኔታ ደግሞ ሚዲያ ላይ የምናያቸው የለውጦች፣ በተለይም አማራ ማስ ሚዲያን ወስደን ብንመለከት በአጋጣሚ ሆኖ ከአንድ 6 ከ7 ዓመት በፊት አንድ ጥናት ሰርቼበት ነበር። ወደ አንድ ነጥብ ምናምን percent ኡ አካባቢ ነበር ዜናዎቹ የማህበረሰቡን ችግሮች ነቅሶ የሚዳስሰው። ከ98.3 ምናምን percent በላዩ የመንግስት advocacy የሚሰራ ሚዲያ ነው የነበረ። ይሄ radically ተቀይሮ ከ2 ዓመት በፊት ይመስለኛል ባደረግኩት ጥናት ወደ 20 ምናምን percent አድጓል። የህዝቡን ችግር እየነቀሰ የሚሞግት ሚዲያ ሆኗል። አሁን በዚህ 2-3 ዓመት ውስጥ ያለው ለውጥም ያ ነው እና ይሄ real የሆነው የሚዲያዎች ለውጥ አሁን አማራ ማስ ሚዲያ real የሆነ ለውጥ ውስጥ ገብቷል ወይ፣ እውነት የህዝብ ሚዲያ ነው ወይ የሚለው የሚፈተነው መቼ ነው? በእንዲህ አይነት የምርጫ ጊዜ ነው። ምክንያቱም በምርጫ ጊዜ ያው አንድ መንግስት ወይ መንግስቱ ነው የሚቀጥልበት ወይ ደግሞ ሌላ አካል በምርጫ አሸንፎ የሚቀየርበት ነው። ስለዚህ ገለልተኝነቱ የሚያሳየው to the extent የምርጫውን ሚዛናዊነት ገለልተኛ ሆኖ የትኛውም ፓርቲ ህዝቡ የመረጠው ተመርጦ ምርጫ ርክክብ እስኪደረግ ድረስ ባለው ሂደት ውስጥ ሚዛናዊነትና ገለልተኝነቱ ሚዲያዎች ማሳየት ከቻሉ የ social media ውን ተጽዕኖ መቋቋም ይቻላል ብዬ አስባለሁ።
ምናልባት በምን ያህል ጥንቃቄ መስራት አለባቸው የሚለው ላይ ወደፊት የምንመጣበት ሆኖ አሁን ማህበራዊ ሚዲያው የተጣራም ያልተጣራም መረጃዎች ላይ ይለቀቃሉና በእነዚህ ደግሞ ህዝቡ እንዳይደናገር ከማድረግ አኳያ፣ ይህንን ሀሰተኛ የሆነውን ሀሰት ነው ብሎ ትክክለኛ የሆነውን ትክክል ነው ብሎ ከማረጋገጥ አኳያ እነዚህ ዋና የሚባለው የቴሌቪዥን፣ የሬዲዮና ጋዜጦች መደበኛ የሚባሉት የ mainstream media ምን አስተዋጽኦ አላቸው? ምንስ ኃላፊነት መወጣት ይጠበቅባቸዋል?
የመጀመሪያው ነገር የማስተማር ሚናውን በደንብ መወጣት አለበት ብዬ አስባለሁ። በተለይ mainstream ሚዲያው አሁን የማስተማር ሚናው ሲባል ዜጎች ምንድነው በእውቀት ላይ የተመሰረተ ምርጫ ማካሄድ አለባቸው። በመረጃ ላይ የተመሰረተ የትኛው ፓርቲ ነው የኔን ችግር የሚፈታው፣ የትኛው ፓርቲ ነው የኔን ፍላጎት የሚያሟላው ብለው አውቀው እንዲመርጡ የማድረግ ሚናውን መወጣት አለበት። ስለዚህ የማስተማር role ኡን ሚዲያው መወጣት አለበት ብዬ አስባለሁ። የማስተማር role ኡን ዲሞክራሲያዊ የሆነ መብቱን ዜጋው እንዲጠቀም የምርጫ ካርድ ከማውጣት ጀምሮ በሚዲያዎች የምርጫ ክርክሮችን እንዲከታተል በማድረግ clear የሆኑ ፍላጎቶችን እንዲያስቀምጥ፣ ምንድን ነው የሚፈልገው ወጣቱ፣ ምንድን ነው የሚፈልገው፣ ሴቶች ምንድን ነው የሚፈልገው፣ የትኛውም የማህበረሰብ ክፍል ከመንግስት ምን አይነት አገልግሎት ነው የሚፈልጉት፣ ከፊታችን ከዚህ ምርጫ በኋላ የሚዋቀረው መንግስት ምን ምን ፍላጎትን እንዲያሟላለት ነው የሚፈልግ የሚለውን ማስተማር ማሳወቅ በጣም ይገባል ብዬ አምናለሁ። ሁለተኛው የ campaign platform ሆኖ ማገልገል አለበት። አሁን እንግዲህ ወደ ማህበራዊ ሚዲያም ወደ ምንም እየተሄደ ችግር ወደ መንቀስ የሚገባው mainstream ሚዲያው ለተፎካካሪ ፓርቲዎች በቂና ተመጣጣኝ የሆነ ጊዜ ሰጥቶ የምርጫ ቅስቀሳ እንዲያደርጉ ማድረግ ካልተቻለ አስቸጋሪ ይሆናል። ስለዚህ እኔ አሁን የብሔራዊ ምርጫ ቦርድም የኢትዮጵያ ብሮድካስት ባለስልጣንም ከሚያወጣው የጊዜ ድልድል ባለፈ የየክልል የህዝብ ሚዲያዎች እንደየራሳቸው context የአየር ሰዓት ጊዜ አውጥተው campaign ኦች የሚካሄዱበትን እድል መፍጠር አለባቸው ብዬ አስባለሁ። Necessarily በዚህ ወቅት ለእኔ ከምርጫ በላይ ብዙ አጀንዳ ይኖራል ብዬ አላስብም። ማለት ትልቅ ልምምድም የምናሳይበት ነው። አሁን እየመጣ ነው የምንለው ለውጥ መደምደሚያው ይሄ ምርጫ መሆን አለበት። Real የሆነ ለውጥ ከሆነ ዲሞክራሲያዊ የሆነ ምርጫ አካሄደን ሰላማዊ የሆነ የስልጣን ሽግግር ማድረግ። በነገራችን ላይ ስልጣን ሽግግር ሲባል necessarily አሁን እየመራ ካለው መንግስት ወደ ሌላ ላይሆን ይችላል። አሁን ያለው መንግስትም ምራኝ ተብሎ ቀጥል ተብሎ ከተመረጠ የስልጣን ሽግግር ነው። ሌላ የሚመረጥ ፓርቲም ካለን በተመሳሳይ እና ያን የምናሳይበት ስለሆነ ለዚህ ስኬት መምጣት ሚዲያ ከፍተኛውን role መጫወት አለበት። ምርጫ የሚቀሰቅስባቸው አዳዲስ creative የሆኑ ሀሳቦችን ማሰብ ያስፈልጋል። የሆነ የ30 ደቂቃ ጊዜ ሰጥተህ ስቱዲዮ ውስጥ ተቀርጾ እንዲያወራ ማድረግ አንድ ነገር ሆኖ dialogue ኦች እንዲኖሩ የሚደረግበት።
አንዱም ዋናው መሰረታዊ ጥያቄ የኔ ይሄ ነበረ። ተመሳሳይና እኩል የሆነ የአየር ሰዓት መስጠት ብቻ ፍትሐዊ ነው ያስብላል ወይ?
አዎ፣ እሱን አሁን
Critically ስ ምን ማድረግ አለባቸው የሚለው ላይ ጥንቃቄው ላይ።
This is ፍትሐዊ አየር ሰዓት ሰጥቶ ሀሳባቸውን እንዲገልጹ ማድረግ አንድ ነገር ሆኖ ብዙ ጊዜ ሚዲያ ላይ ደግሞ ምን የሚረሳ ነገር አለ መሰለህ? በምርጫ ወቅት ሚዲያዎች የሚያስቡት የተፎካካሪ ፓርቲዎችን ሀሳብ ማቅረብ ላይ ብቻ ያተኩራሉ። እሱ ብቻ መሆን የለበትም። ህዝቡ መደመጥ አለበት። ምንድን ነው የሚፈልገው? ህዝቡ መናገር አለበት። እኔ የምፈልገው እንዲህ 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 አይነት ሀሳብ ያለው ፓርቲ ነው፣ ይህን የኔን ፍላጎት የሚያሟላልኝ ፓርቲ ነው ተብሎ የህዝቡም ድምፅ መደመጥ አለበት። ከህዝቡም side አሁን ብዙ ጊዜ ከፓርቲዎች ወይም ከተፎካካሪዎች ምን ይዛችሁ መጣችሁ ነው ምርጫ ላይ የሚባሉት። ህዝቡስ ምን ይፈልጋል የሚለውም በሌላኛው angle ም መታየት አለበት። አዳዲስ የ campaign የምርጫ ቅስቀሳ የሚያደርጉባቸው platform ኦችን ማሰብ፣ የክርክር መድረኮችን ፕላን ማድረግ ይቻላል። ህዝብ ባለበት የውይይት መድረኮችን ማመቻቸት ይቻላል። ለምሳሌ በአማራ ክልል ደረጃ የአንድ ፎረም መመስረትም ይቻላል፣ ምክክር የሚካሄድበት። አሁን በሂደቱ ለምሳሌ ያው ሰላማዊነቱን ማስጠበቅ አይደለ፣ ሚዲያው equally treat ከማድረግ አኳያ ለምሳሌ አማራ ማስ ሚዲያ ምን ሊያደርግ ይችላል? አማራ ክልል ውስጥ የሚፎካከሩ ፓርቲዎች አንድ ፎረም መስርቶ ከምርጫ በፊት፣ በምርጫው፣ ከምርጫ በኋላም ከሚዲያው ጋር የሚመካከሩበት፣ ያሉ ችግሮችን የሚተራረምበት፣ even ሚዲያው equally እንዴት ፓርቲዎችን treat አደረገ፣ ከዘገባ ሂደት አኳያ የሚነሱ ቅሬታዎች ሊኖሩ ይችላሉ። በዜና ዘገባ ውስጥም ብዙ ነገሮች ይሰራሉ እና በዜና ዘገባ ሂደት ጥንቃቄ በጣም ይጠይቃል። እና አንዳንዴ የአየር እሷ ነው ደጋግሜ ማነሳት፣ ከዚህ በፊት የነበሩ ምርጫዎች የአየር ሰዓት ሰጥተህ የሆነ ፓርቲ ይመጣል፣ የተጻፈ ነገር ሄዶ ያነባል። በቃ የምርጫ ቅስቀሳ እድል ሰጠ መባል የለበትም። ሚዲያው ጥንቃቄ ሲያደርግ አንደኛ እኩል ሰዓት መስጠት አለበት። አንድ ሁለተኛ ከዜናዎቹ ጀምሮ ጥንቃቄ ማድረግ አለበት። ዜና በዚህ ሰዓት የምርጫ ቅስቀሳ የሚመስል ዜና መሰራት የለበትም። እሱም በራሱ ሌላ የሚፈጥረው የምርጫው እንትን ላይ ተጽዕኖ ስለሚኖረው ማለት ነው። እና ከዚህ በኋላ even ያው በእኛ ሀገር መንግስትና ፓርቲ የመለያየት እንትኑ still ገና ደካማ ስለሆነ በመንግስት achievement ውስጥ የምናወራቸው ነገሮች የምርጫ ቅስቀሳ እንዳይመስልና በሌሎች ተፎካካሪ ፓርቲዎች ላይም ተጽዕኖ እንዳያሳድር ጥንቃቄ ማድረግ ያስፈልጋል። ከዛ ውጭ ግን ከፓርቲዎቹ ጋር እየተመካከሩ ሚዲያው እየተመካከረ ቢሰራ በእርግጠኝነት ለውጥ ያመጣል። ለ debate open ማድረግ አለብን። አሁን ላሉባልታም ሁሉም እንግዲህ ሁሉም ተፎካካሪ ፓርቲ የራሱ ፌስቡክ ገጽ አለው፣ የራሱ ትዊተር ገጽ አለው። እየወጣ እዚህ ቦታ እንዲህ ሆነ፣ እዚህ ቦታ እንዲህ ተደረገ አይነት ምርጫው የሚያዛቡ መረጃዎች ከሚለቀቅ እድሉ ከተሰጠ በውይይቶች ወቅት በምርጫው ሂደት ላይ እዚህ የሆነ ቦታ ላይ ምርጫ ቅስቀሳ ሲያካሄዱ የገጠማቸው ችግር ካለ እንዲያነሱ በማድረግ እድሉን ሰጣችሁ ተጠይቀው cross check እየተደረገ እየሄደ እየተጣራ የሚታረምበት ሁኔታ መፍጠር ከተቻለ እየተሮጠ ይሄ እሳት የምትለኩሷ social media መሄዱንም ማስቀረት ይቻላል ብዬ አስባለሁ። ከዛ ውጭ ግን የ public lecture አይነትም ቅድም እንዳልኩ በማህበረሰቡ ያው ከኮሮና ጋር እንትኑን በጠበቀ መልኩ ሚዲያው ይህን እድል ቢፈጥር I think ችግሮች መፍታት ይቻላል ብዬ አስባለሁ። በተለይ social media አሁን ቀላል አይደለም። እኛ ሀገር ላይ nearly አሁን በዚህ ሰዓት ወደ ቁጥሮችን ብናይ ወደ 7 ሚሊዮን የሚጠጋ፣ ከተወሰነ ከ2-3 ወር በፊት የነበረው data ወደ 6.7 ሚሊዮን የኢትዮጵያ ሕዝብ የፌስቡክ ብቻ ተጠቃሚ ነው። 21 ሚሊዮን የሚጠጋ የኢንተርኔት ተጠቃሚ አለ። 21 ሚሊዮን የሚጠጋ የኢንተርኔት ተጠቃሚ አለ ስንል በቀላሉ የዩቲዩብ access ማግኘት የሚችል ሰው አለ ማለት ነው። በዩቲዩብ በርካታ መረጃዎች ይለቀቃሉ እና ህዝቡ ከ mainstream ሚዲያው ውጭ በ social media አማራጭ እስከ 21 ሚሊዮን የሚጠጋ ህዝብ actively ቢጠቀም መረጃ የማግኘት እድል አለው፣ የመጠቀም እድሉ አለው ማለት ነው።
መረጃ የማግኘትም
ይሄ ደግሞ ቀላል ቁጥር አይደለም። በአግባቡ የተዛባ መረጃ ከሆነ ለዚህ ህዝብ እየደረሰ ያለው የምርጫው ዲሞክራሲያዊ ሂደት በማበላሸትም ውጤቱም even የመጨረሻው ውጤቱም በ consequence ኡ የከፋ በመሆኑም ጭምር የሚያስከትለው ጣጣ ከባድ ነው። በተለይ ለእኔ የዘንድሮ ምርጫ በብዙ አገራዊ ችግሮች ውስጥ ሆኖ የሚካሄድ ምርጫ ነው። እውነት ለመናገር ካለፉት ምርጫዎች ይለያል። ውስጣዊ ችግሮቻችን በጣም የከፉ በሆኑበት ጊዜ፣ ውጫዊ ችግሮቻችን በጣም በከፉበት ጊዜ የሚካሄድ ምርጫ በመሆኑ ይህን ምርጫ ተጠቅሞ አገር ማፍረስ፣ አገር ለጠላት አሳልፎ የመስጠት እቅድ ከጀርባ የሚያቅድ አካል ይኖራል። ይህንን ምርጫ ከሀገር በላይ አለመሆኑን ማሳየት የሚችለውና ማስተማር የሚችለው ደግሞ ሚዲያ ነው እና የዘንድሮ ምርጫ ፍትሐዊ መሆን አንድ ነገር፣ ሚዛናዊ መሆን አንድ ነገር፣ በሌላ በኩል ደግሞ አገራዊ የሆነውን ፈተና ደግሞ ጭምር balance እያደረጉ ማህበረሰቡ ዲሞክራሲያዊ በሆነ መልኩ መብቱ exercise እንዲያደርግ ማድረግ ካልተቻለ consequence ኡ የከፋ ነው የሚሆነውና የዘንድሮ የሚዲያ ኃላፊነት በምርጫ ላይ በጣም እንትን ነው፣ የተደራረበ ነው። ከመቼውም ጊዜ የተደራረበ ነው። የ social media ው ተጽዕኖ አለ። አገራዊና አካባቢያዊ የሆነ የ security ው እንትን በጣም ጥያቄ ውስጥ የሚከት ነው። አነሰም በዛም የነቃ ማህበረሰብ እየተፈጠረ ነው። የሚጠይቅ ማህበረሰብ እየተፈጠረ ነው። ከሚዲያውም ከፓርቲዎችም ብዙ expect የሚያደርግ ማህበረሰብ እየተፈጠረ ነው። ስለዚህ አደጋው ከባድ ነው የሚሆነውና ኃላፊነቱ ሚዲያ ላይ፣ እንግዲህ ሚዲያ ቅድም እንዳልኩት ብቸኛ አማራጭ ቢሆንም ባይሆንም ዋና አማራጭ ግን ነው። ማህበረሰቡ የምትደርሰው በሚዲያ ነው። በተለይ በዚህ ዘመን፣ በኮሮና ዘመን ይሄ face to face የምናደርገው የተግባቦት መንገድ ብዙ ግድ የተገደበ ስለሚሆን ልክ እንደ ከዚህ ቀደሙ በጣም በሰፊው በአዳራሽ ምናምን የምትለው ላይሆን ይችላል እና ዋናው አማራጭ ሚዲያ መሆኑ ስለማይቀር እኔ እንደ አማራ ማስ ሚዲያ አይነት ሚዲያዎች ዘንድሮ ትልቅ ኃላፊነት አለባቸው። ምርጫውን ፍትሐዊ የማድረግ ሀገርም ጭምር የማስቀጠል ኃላፊነት አለባቸው ብዬ አስባለሁ።
መገናኛ ብዙኃን በተለይ በምርጫ ወቅት የተለያዩ ፓርቲዎችን ሲያስተናግዱ በአንድ በኩል ፍትሐዊ የአየር ሰዓት መስጠት አለ፣ በሌላ በኩል ደግሞ የዘገባ ምንጭ አጠቃቀማቸውንም critically ማየት እንዳለባቸው ነው የሚጠበቀውና ከዚህ አንጻር በተለይ ይህን መረጃ ከየት ምንጭ አመጣው፣ በምን angle አየው፣ በምን መልኩ አየው፣ ምንስ ውጤት ያመጣል የሚለው ላይ ምን አይነት ጥንቃቄ ማድረግ አለባቸው ትላለህ?
በተለይ በዚህ ወቅት እንግዲህ በመደበኛም የዜናና ስራ ላይ የዜና ምንጭ በጣም ወሳኝነት አለው። ከተለያዩ አካላት cross check ማድረግ፣ balance ማድረግ፣ concern አለኝ ብሎ የሚያስበውን አካል ሁሉ ማዳመጥ በመደበኛውም የዜና ጊዜ ያስፈልጋል። በምርጫ election ጊዜ ደግሞ በጣም ወሳኙ ጉዳይ የመረጃ ምንጭ ነው። ምን አይነት የዘገባ ምንጭ ሲባል እንግዲህ በምርጫ ጊዜ የሚመከረው የመጀመሪያ ይሄ on the field የሚባል ነው። በቦታው መገኘት ይጠይቃል እና አንዱ ያው በምርጫ ወቅት ሚዲያዎች የሚፈትናቸው ከፍተኛ ስምሪት መስጠት ይጠበቅባቸዋል። በየአካባቢው የሆነ ቦታ የሆነ ችግር ተፈጠረ ሲባል በስልክ ደውለህ ከምታደርገው ማጣራት፣ በሰው ከምትሰማው በዘለለ ቦታው ላይ ተገኝቶ ተፈጠረ የተባለውን የምርጫ ሂደት ችግር በቦታው cross check አድርጎ ተመልክቶ መዘገብ ቁጥር አንድ ተመራጭ ነው። በቦታው መገኘት ይሄ ከሚኖረው የሰው ኃይል፣ ከሚኖረው resource አኳያ ፈታኝ ሊሆን ይችላል። ግን ሚዲያዎች በተለይ ምርጫው እየተቃረበ በሄደ ቁጥር ያለ አቅማቸውን mobilize አድርገው በብዙ ቦታዎች ተደራሽ መሆን እንደሚገባቸው expect ይደረጋል እና አንዱ on the field የሚገኝ የመረጃ ምንጭ ወደ እውነት ያቀርባል። ሁለተኛው document ኦች ናቸው። Document ኦች official፣ በተለይ በምርጫ ጊዜ official የሆኑ ሪፖርቶች ያስፈልጋል። Official በግልጽ የሚወጡ ይፋዊ የሆኑ ሪፖርቶች፣ ከተቋሞች የሚወጡ መግለጫዎች፣ ከተቋሞች የሚወጡ ደብዳቤዎች፣ even ከፓርቲዎች የሚወጡ፣ አሁን ይሄ ፓርቲ እንዲህ ያለ፣ ይሄ ፓርቲ ተናገረ፣ officially ከዛ ፓርቲ መግለጫ መውጣት አለበት። ከዛ ፓርቲ የሚላክ ሰነድ መኖር አለበት። ከ civic society የሚወጡ ሪፖርቶች፣ ለምሳሌ ምርጫን በሚመለከት የሚሰሩ civic society ዎች፣ ከነዚህ ተቋማት የሚገኙ document ኦች ሁለተኛው ምንጭ ነው። ሶስተኛው ይሄ ቅድም እንዳልኩት official source፣ በቃ ባለቤቱ ለምሳሌ የምርጫን ውጤት በተመለከተ official source ምርጫ ቦርድ ነው። የምርጫ ውጤት ባለቤቱ ገዢው ፓርቲ ሊሆን አይችልም። ባለቤቱ ተፎካካሪ ፓርቲ ሊሆን አይችልም። የምርጫ ውጤትን announce የማድረግ ኃላፊነት ምርጫ ቦርድ ነው። አንድ አካባቢ ያለ የሚባሉ የ security ችግሮችን በተመለከተ ባለቤቱ የሚመለከተው የጸጥታ ተቋማት ናቸው። ከምርጫው ሂደት ጋር የተያያዘ ችግሮች አሉ የሚባሉ ካሉ በተመሳሳይና official source ቅድም እንዳልኩት ባለቤት የሆነው ዝም ብሎ የመንግስት አካል ብቻ ስለሆነም አይደለም። ሌላው politicians ወይም የፖለቲካ ፖለቲከኞች አንድ የመረጃ ምንጭ ነው ያገለግላሉ። ይሄኛው የመረጃ ምንጭ በምርጫ ሂደት ውስጥ በጣም አደገኛው የመረጃ ምንጭ ይባላል። ምክንያቱም በምርጫ ጊዜ ፖለቲከኞች የሚያወሩህም የራሳቸውን ፍላጎት ነው፣ የሚነግሩህ ችግርም ከነሱ angle ነው። ጥንቃቄ ያስፈልገዋል ከፖለቲከኞች የሚገኝ የመረጃ ምንጭ። At least ግን እንደ መነሻ ያገለግላል። ለምሳሌ ቅሬታ ካላቸው እዚህ እዚህ ቦታ እንዲህ አይነት መገለል እየደረሰብን ነው፣ እንዲህ አይነት ጫና እየተፈጠረብን ነው የሚል ቅሬታ ካላቸው ለሚዲያው እንደ መነሻ ሆኖ ያገለግላል። ያን ተቀብሎ ሚዲያው ቦታው ድረስ ሂዶ ማጣራት ካለበት አጣርቶ፣ መጠየቅ የሚገባው ካለው ጠይቆ፣ እነሱን እንደ initial መረጃ ምንጭ ተጠቅመህ ከዛ ቀጥለህ ግን ይበልጥ verify አድርገህ መዘገብ ይጠበቅብሃል። የመጨረሻው ይሄ ሌሎች ሚዲያዎችም እንደ መረጃ ምንጭ ነው ሊያገለግሉ ይችላሉ። ይህም በጥንቃቄ መምረጥ ይጠይቃል። እነዚህን በተለይ በምርጫ ወቅት በሶስት አራቱን አማራጭ መጠቀም ይመከራል። በ document ብቻ መወሰን የለብህም። በ official source መግለጫ ብቻ መወሰን የለብህም። On the field የምታጣራው ካለ on the field፣ document ከፈለክ በ document። ስለዚህ የመረጃ ምንጮችን በዛ አድርገህ ሶስት አራቱን ተጠቅመህ cross check አድርጎ መዘገብ ከተቻለ I think ለማህበረሰቡም ሚዛናዊ ትክክለኛ መረጃ መስጠት ይቻላል። የምርጫውን ዲሞክራሲያዊነትም ለማስጠበቅም ሚዲያውን ይህን role መወጣት ይቻላል ብዬ አስባለሁ።
ያው ከዚህ ጋር ተያይዞ እንግዲህ ሚዲያዎች፣ ማህበራዊ ሚዲያው ሊሆን ይችላል፣ mainstream ሚዲያው ሊሆን ይችላል፣ ሆን ብለው የተዛቡ መረጃዎች የሚሰጡ አሉ። ከእውቀት ማነስም፣ ከመረጃ ማነስም፣ ከማጣራትም ጉድለት ሊመጡ ይችላሉ። በሌላ በኩል ደግሞ አንዱን ከፍ አድርጎ አግንኖ ሌላኛውን ለማንኳሰስም የሚደረጉ ሙያዊ ያልሆኑ ተግባራት ሊፈጸሙ ይችላሉና እዚህ ጋር ምን አይነት ጥንቃቄ መደረግ አለበት?
አዎ፣ በተለይ አሁን እንግዲህ በማህበራዊ ሚዲያ በምርጫ ወቅት ያላቸው አዎንታዊ አስተዋጽኦ እንደተጠበቀ ሆኖ አሉታዊ አስተዋጽኦ የሚመጣው አሁን አንተ ካነሳኸው ነው። በተለይ ይሄ የተዛባ መረጃ በሁለት ከፍሎ ማየት ይቻላል። Misinformation የምንለው በቀናነት የሚደረግ ግን የመረጃ ምንጩ ወይም መረጃው የተዛባ ሲሆን ነው። እሱ የሚፈጥረው ተጽዕኖ ቀላል አይሆንም። ምክንያቱም ማህበራዊ ሚዲያ ላይ ሁሉም ሪፖርተር ነው፣ ሁሉም ጋዜጠኛ ነው። ማህበራዊ ሚዲያ ላይ ሁሉም ምን ያውቃለሁ የሚል ነው። ሁሉም የፖለቲካ ተንታኝ ነው። አነሰም በዛም በዙሪያው ያሉ የሚከተሉትን ሰዎች ማዛባት ይችላል። የተከታይ መጠን ቁጥሩ አይደለም ጉዳዩ። ምክንያቱም ሁሉም ሰው በዙሪያው በአካባቢው ታማኝ የመረጃ ምንጭ ነው ብሎ የሚከተለው ሰው ይኖራል። ያ ሰው ግን እነዛ ሰዎች እንደሚከተሉት ሆኖ ላይገኝ ይችላል። ከሆነ intention ም ጭምር ሊሆን ይችላል እና ያልተዛባ ዝም ብሎ ቀዳሚ መረጃ ምንጭ ለመሆን ያልተጣራ መረጃ እንዲህ ተደረገ፣ ይህን ከተማ ገሌ አሸነፈ፣ እዚህ ከተማ ላይ እንዲህ ተፈጠረ ብሎ ከሆነ ያገኘው መረጃ misinformation የሚለቅ ይኖራል። በጣም ከፍተኛ ተጽዕኖ ያሳድራል። በጣም የከፋው ግን ይሄ disinformation የምንለው ነው። Disinformation ማለት purposely
ታስቦበት
ታስቦበት ማህበረሰቡን ለማዛባት የሚለቀቅ መረጃዎች ይኖራሉ። በማህበራዊ ሚዲያ ውስጥ ታስቦበት አጠቃላይ የምርጫውን ዲሞክራሲያዊ ሂደት ጥያቄ ውስጥ ለመክተት፣ ቅድም እንዳልኩ አሁን ይህን ምርጫ መጠቀም የሚፈልጉ ብዙ አካላት አሉ። የሀገሪቷን ሰላም የማይፈልጉ፣ even ኢትዮጵያ እንደ ኢትዮጵያ እንደ ሀገር እንድትቆም የማይፈልጉ አካላት ይህን ምርጫ ለመጠቀም with no doubt አቅደው ይነሳሉ። አቅደው ሲነሱ ደግሞ ምርጫውን ለመጠቀም የት ነው የሚገቡት? ሚዲያ ውስጥ ነው የሚገቡት። በተለይም social media ውስጥ። Social media ውስጥ ኃይል ያሰማራሉ። ልክ አሁን በነበረው የህግ ማስከበር ሂደት ውስጥ still እስካሁን ድረስ ሚዲያ ላይ እየተፈጠረብን ያለውን dominance እያየነው ነው እስከ ውጭ ድረስ። አሁን ደግሞ በተደራጀ መንገድ የውጭም የሀገር ውስጥም ኃይል ተቀናጅቶ ይህን misinformation የሚለቅ፣ disinformation የሚለቅ የማህበራዊ ሚዲያ ኃይል ሊያሰማሩ ይችላሉ። ለምን? ህዝቡ ምርጫው እንዳይቀበልና ያው የተለመደው ይሄ post election አፍሪካ ላይ የተለመደው አመጽ፣ ብጥብጥ፣ ግርግር ከዛም በከፋ መልኩ ችግሮች እንዲባባሱ የሚሰሩ አካላት ይኖራሉና ትልቅ ኃላፊነት ይጠይቃል ብዬ አስባለሁ። በተለይም ማህበራዊ ሚዲያ ውስጥ የነቃ ተሳትፎ ያላቸው፣ ገለልተኛ የሆኑ፣ ሙያዊ አስተዋጽኦ ማድረግ የሚፈልጉ ሰዎች አሉ። በማህበረሰቡ ዘንድ ተቀባይነት ያላቸው፣ ለሀገር ተቆርቋሪ የሆኑ፣ ለህዝብ ተቆርቋሪ የሆኑ፣ ትክክለኛ መረጃ የሚሰጡ activists ምንላቸው አሉ። እነዚህ ትልቅ role መጫወት አለባቸው ማለት ነው በማህበራዊ ሚዲያ ውስጥ balance በማድረግ። ሁለተኛ mainstream ሚዲያውን በተመሳሳይ social media ውን በመጠቀም፣ የ social media መውጫውን በመጠቀም ትክክለኛ መረጃዎችን መስጠት ይጠበቃል። ይህንን ማጣጣም ካልተቻለ በተለይ ለእኔ በዚህ ምርጫ በማህበራዊ ሚዲያ ላይ ሊኖር የሚችለው መረጃ በጣም በተለይ ማህበረሰቡ መመዘን አለበት ብዬ አስባለሁ።
እንደው ሙያተኞችስ ምን አይነት ስነ ምግባር መላበስ አለባቸው? ምክንያቱም approach የሚያደርጉበት፣ የሚጠይቁበት መንገድ በራሱ ምናልባት የተለያዩ ፓርቲዎችንም ይዘው የሚጠይቁበት መንገድ በራሱ የራሱ ተጽዕኖ ይኖረዋል እና ባለሙያዎችስ ምን አይነት ስነ ምግባር ይላበሱ?
በጣም አሁን ትልቁ ኃላፊነት እንግዲህ የሚዲያው ነጻነት፣ አሁን መንግስት ሚዲያውን ነጻ ማድረግ አንድ ነገር ሆኖ ጋዜጠኞቹ በራሳቸው ነጻና ገለልተኛ መሆን ካልቻሉ ብዙ ነገር ማበላሸት ይመጣል። እንዳልከው አንድ ዜና እንደምትመርጥበት angle ነው። የምትመርጥበት angle ሁሉም ጋዜጠኛ የራሱ የሆነ ፖለቲካዊ አመለካከት ሊኖረው ይችላል። የራሱ የሆነ የሚደግፈው፣ በውስጡ የሚደግፈው ፓርቲ ሊኖር ይችላል፣ የሚቃወመው ሊኖር ይችላል፣ ወይም እንዲመረጥ የሚፈልገው ሊኖር ይችላል። ይሄን በምትመርጠው የዜና angle አጀንዳውን frame በምታደርግበት መልኩ አንድን ፓርቲ promotion ልትሰራለት ትችላለህ፣ ወይም ደግሞ አንድን ፓርቲ ልታሳጣው ትችላለህ፣ እንደ ጋዜጠኛው ethical ካልሆነ ማለት ነው። ስለዚህ የመጀመሪያው ነገር ጋዜጠኞች ኃላፊነቱ በእነሱ እጅ ላይ፣ ያው ሚዲያ ሲባል ይሄ outlet ኡ ወይንም ቴክኖሎጂ አይደለም። ሚዲያ ሲባል ሰው ነው። ያ ሰው ይዞ የሚቀርበው content ነው ተጽዕኖ የሚፈጥረው። ስለዚህ ጋዜጠኞች ገለልተኛ መሆን ይጠበቅባቸዋል። በዚህ ሰዓት ጠንካራ code of conduct ም ያስፈልገዋል ብዬ አስባለሁ። ሚዲያ በተለይ ለጋዜጠኞች በዚህ ወቅት ገዢ የሆነ guideline ም ያስፈልገዋል ብዬ አስባለሁ። ሚዲያው ለምሳሌ ዜና ሲሰራ፣ የምርጫ ዜና ሲሰራ ምን ምን አይነት መስፈርቶች ማሟላት አለበት የሚል flexible የሆነ guideline፣ የምርጫ ክርክሮች ሚዲያው facilitate በሚያደርግበት ጊዜ በምን መልኩ ነው የምርጫ ክርክሩ facilitate መደረግ ያለበት የሚል guideline፣ የፓርቲዎች ጋዜጣዊ መግለጫ፣ የፓርቲዎች መረጃ ሊመጣ ይችላል በተለያየ መልኩ በሚዲያ እንዲተላለፍ እንዴት treat ይደረጋል የሚለውን በተወሰነ መልኩ እንዲቀንሰው ነው እንጂ ሙሉ በሙሉ ሊያስወግደው አይችልም። ዋናው የጋዜጠኛው አስተሳሰብ ኃላፊነቱን እኔ ላይ ነው ማለት አለበት። ልክ የጦር መሳሪያ በእጁ እንደያዘ ማሰብ መቻል አለበት። እኔ ጋዜጠኛ ብሆን ለጊዜው የራሴን ፍላጎት ላንጸባርቅ እችል ይሆናል። ማሳደረው consequence ግን አገር ነው ማጠፋው።
ማሳድረው consequence አጠቃላይ የዲሞክራሲ ትንሽም ቢሆን አሁን ጥሩ ነገር እያመጣን ነው እያልን ያለነውን የዲሞክራሲ ልምምዱን ነው ወደ ታች መመልሰው ብሎ ራሱ responsible ሆኖ ገለልተኛ ሆኖ ጋዜጠኛው መስራት ካልቻለ በአቀራረብ፣ በ issue አመራረጥ፣ even በመተውና በማንሳት፣ አንዳንዱን issue እየተውክ አንዳንዱን issue እያነሳህ እንትን ማድረግ ትችላለህ። በጣም biased መሆን ይቻላል። ከ technical ከሆነ የጋዜጠኝነት መርህ አኳያ ስታየው ትክክል ሊመስሉ ይችላሉ አንዳንዶቹ፣ ግን በአስተሳሰብ በዛ technical የጋዜጠኝነት መርህ ውስጥ ሆነው አንዱን ፓርቲ promote አንዱን ፓርቲ ደግሞ discourage የሚያደርጉበት መንገድ ሊኖር ይችላል። ይሄ ግን I think በእኔ በዚህ ወቅት ለጋዜጠኞች የሚነገር ነው ብዬ አላስብም። Whatever የእነሱ ፍላጎት አንድ ነገር ሆኖ የህዝብ ፍላጎት እንዲያሸንፍ፣ የህዝብ ፍላጎት እንዲሳካ መስራት ይጠበቅባቸዋል ብዬ አስባለሁ። እንዳልከው ኃላፊነቱ ከሚዲያው ወረድ ሲል ዋናው ጋዜጠኞቹ ላይ ነው ብዬ አስባለሁ።
አዎ፣ ቀደም ሲል አንተም ለመጥቀስ ሞክረሃል። በተለይ እንግዲህ ፓርቲዎች በተለይም በአፍሪካ፣ በእኛም ሀገር በኢትዮጵያም ከዚህ በፊትም ባየናቸው ምርጫዎች ምርጫን የመጀመሪያ የመጨረሻም አድርጎ አልፋና ኦሜጋ አድርጎ የማሰብ ነገር አለ። ምርጫ ግን የዲሞክራሲ አንዱ መገለጫዎች ከሆኑ ከብዙ ነጥቦች ውስጥ አንዱ ነውና በተለይ በምርጫ ወቅት በቅድመ ምርጫ በድህረ ምርጫም ግጭቶች ይስተዋላሉ። እነዚህን ለመፍታት የግንዛቤ መፍጠር በህብረተሰቡም ብቻ ሳይሆን በፓርቲዎቹ ዘንድም ንቃተ ህሊናቸው እንዲያድግ በማድረግ በኩል የብዙሀን መገናኛ ሚና እንዴት ይገለጻል?
በጣም ጥሩ ነጥብ ነው ያነሳው። አሁን እንዳልከው እንግዲህ የዲሞክራሲ ስርዓት ግንባታ ነው የሚለው ራሱ ስርዓት ነው፣ system ነው፣ ጊዜ ይጠይቃል ማለት ነው። እየደመርከው የምትሄድ ነው። የሆነ ለምሳሌ ኢትዮጵያ በምርጫ የአራት የአምስት ምርጫ ታሪክ ያላት ሀገር ናት። ትክክለኛ አይደለም። በአፍሪካ በየትኛውም ባደጉ ሀገሮችም ትክክለኛ እያየነው ነው። አሁን የአሜሪካ ምርጫ ስንት conspiracy እንደተፈጠረበት፣ ስንት ነገር እንደተፈጠረበት እያየን ነው። የ200 ዓመት ዲሞክራሲ የገነቡ ሀገሮችም እና ፓርቲዎች ላይ ዛሬ ተመርጬ አገር ካልመራሁ ምንድነው አገሪቷ ትፈርሳለች አይነት አስተሳሰብ ወይም ደግሞ በቃ የዲሞክራሲ ሁሉ ነገሩ አለቀለት ብሎ የማሰብ፣ ዛሬ contribute ማድረገው ለቀጣይ የዲሞክራሲ ግንባታ ሂደት አስተዋጽኦ ያልፋል፣ ተደማሪ ነው። የምርጫ 1987፣ ከዛ 1992 የወሰድነው ትምህርት አለ። ከዛ 97፣ 2002፣ 2007፣ አሁን 2013 ምርጫ ደርሰናል። በእነዚህ ድምር ሂደቶች ማህበረሰቡ ዲሞክራሲያዊ የሆነ ምርጫ ሂደትን እንዲለማመድ በማድረግ፣ ፓርቲዎች ዲሞክራሲያዊ የሆነ ምርጫ ሂደት እንዲለማመድ በማድረግ፣ መንግስት ጠንካራ system፣ ጠንካራ የምርጫ ቦርድ፣ ጠንካራ የፍትህ አካል፣ ጠንካራ የህግ አካል እየተደመረ የሚመጣ ነው የሚለውን አስተሳሰብ እኔ ማስተማር ሲባል እንዳልከው ህዝቡን ብቻ አይደለም ማስተማር፣ የፖለቲካ ፓርቲዎችን ማስተማር በጣም ያስፈልጋል። የፖለቲካ ፓርቲዎች አባላትን ማስተማር ያስፈልጋል። ዲሞክራሲያዊ ያልሆነ በምርጫው ሂደት ችግር ያሉባቸው ጉዳዮች ካሉ መነጋገር፣ በግልጽ ማውጣት፣ እንዲታረሙ መናገር አንድ ነገር ነው። ነገር ግን እኔ ካልተመረጥኩ ሙቼ እገኛለሁ ወይም ደግሞ የሆነ ስህተት ተፈጽሞ ሊሆን ይችላል። ያ ህጉን ተከትሎ እንዲታረም እና ለቀጣይ ምርጫ ትምህርት እንድንወስድበት ማድረግ አንድ ነገር ሆኖ፣ ስህተት የፈጸመውም አካል የሚታረምበትን ነገር መፈለግ አንድ ነገር ሆኖ፣ ነገር ግን ይሄ ተፈጥሯልና ይሄ ካልሆነ ብሎ አጠቃላይ እንግዲህ ያው የምርጫ consequence ጥሩ ከሆነ ወደ ጥሩ ዲሞክራሲ ያሸጋግርሃል። የፓርቲዎች ምርጫውን ሂደትና ውጤት የሚቀበሉበት መንገድ ደግሞ ምንም ጥርጥር የለውም ሀገርን ወደ crisis ነው የሚከተው። ስለዚህ እኔ ምንድነው እኔ ከሞትኩ ሰርዶ አይብቀል አይነት እንትን መከተል አለባቸው ብዬ አላስብም። የሆነ ፓርቲ ላይመረጥ ይችላል፣ የሆነ ፓርቲ ሊመረጥ ይችላል፣ የሆነ ፓርቲ ድምጽ ሊያጣ ይችላል። ነገር ግን ሁሉም የየራሱ ተከታይ አለው። በፈለግከው መልኩ የምትመራው በጥሩም ሊመሩት ይችላሉ፣ በመጥፎ መንገድም ሊመሩት ይችላሉ። ምርጫ እንዳልከው የሀገርም አልፋና ኦሜጋ አይደለም፣ የዲሞክራሲ ስርዓት ግንባታም አልፋና ኦሜጋ አይደለም። አንዱ መገለጫ ነው፣ እውነት ነው፣ ዋና መገለጫ ነው ምርጫ። ግን ቀጥሎም ሌላ የዲሞክራሲ ስርዓት ከሁሉም በላይ ደግሞ ሁሉም ነገር የሚሆነው ደግሞ በሀገር ስር ነው። ምርጫም የምርጫ ውጤትም አገር መምራት የሚኖረው አገር ሲኖር ነው። በተለይ ዘንድሮ የምናካሄደው ምርጫ ለእኔ ከሀገር በታች መሆኑን ማሳየት አለብን። Because በብዙ መንገድ ያሰፈሰፈ አካል አለ እዚች ሀገር ላይ ሁሉንም አማራጭ እየተጠቀመ ያለው፣ በውስጥ የብሔር ግጭትን መሳሪያ አድርጎ እንግዲህ armed በሆነ መልኩ ወደ ከፍተኛ ጦርነት እስከ መግባት ተዳርገናል። በ proxy war ተከበናል። ድንበራችን ቦታ ተይዞ ምርጫ እየተጠበቀልንም ሊሆን ይችላል እና ሁሉንም ጦርነት በሜዳችን ማድረግ ይችላሉ ጠላቶቻችን። ምንን ተጠቅመው? ምርጫን ተጠቅመው።
ለዚህ ደግሞ እኔ ፓርቲዎች ተባባሪ መሆን አለባቸው ብዬ አላስብም። ህዝቡም ለዚህ ለጠላት ሴራ ተባባሪ መሆን አለበት ብዬ አላስብም። ሰላማዊ፣ ዴሞክራሲያዊ፣ ፍትሐዊ ምርጫ መካሄድ አለበት። ትልቅ ትምህርት የምንወስድበት መሆን አለበት። እውነትም እያደግን በዲሞክራሲ እየጎለበትን መምጣታችንን ለዓለም የምናሳይበት ምርጫ መሆን አለበት። ከምንም በላይ ግን ከሀገር በታች መሆን አለበት ብዬ ግን አስባለሁ።
መልካም፣ በጣም ጥሩ ሀሳቦችን እያነሳን ነው። እንግዲህ መገናኛ ብዙኃን ህዝባዊ ወገንተኝነት ሊኖራቸው ይገባል። ወገንተኝነታቸው ከህዝቡ ነው ይባላል እና በምርጫ ወቅት ደግሞ ፖለቲካ ፓርቲዎች ምን ጉዳይ ይዘዋል? ህዝቡ ይሄን ይፈልጋል፣ የመኖሪያ ቤት ጥያቄ ያለው ይሄን ይፈልጋል፣ በግብርናው ዘርፍ ይሄን ይፈልጋል፣ በኢኮኖሚው ዘርፍ ይሄን ይፈልጋል የሚሉ ሀሳቦችን ነቅሶ አውጥቶ ፓርቲዎችን ከመሞገት አኳያስ ሚዲያው ሚና የለውም?
ባደጉ ሀገሮችም በምርጫ ውስጥ የሚዲያ role ሲገመገም ለ public platform ሆኖ ማገልገል አለበት። Concern ኑ የህዝብ concern ሚዲያዎች መግለጽ አለባቸው። Equal ጊዜ ሰጥተው ለፓርቲዎቹ ከሚሰጡት ጊዜ ባልተናነሰ መልኩ ለህዝቡ ምንድን ነው የሚፈልገው? የህዝቡ concern ምንድን ነው? የህዝቡ opinion ምንድን ነው? ፍላጎቱ ምንድን ነው? ህዝቡ ምን ይፈልጋል? ህዝቡ ምን ይጠላል? የትኛውን ፍላጎቱን የሚያሳካለት ፓርቲ ነው የሚፈልገው? በምርጫ ሂደት ውስጥ የህዝቡ ፍላጎት ምንድን ነው? በነገራችን ላይ የህዝቡ ፍላጎት መደመጥ አለበት ሲባል ከፓርቲዎቹ ብቻ አይደለም፣ አጠቃላይ በምርጫው ሂደት ላይ የምርጫው ሂደት ምን መሆን አለበት የሚለውን የህዝቡ ፍላጎት መደመጥ አለበት። ግን selective በሆነ መልኩ ደግሞ የህዝብ ፍላጎት መሆን የለበትም። ይሄ ድሮ እንደተለመደው አይነት አንዳንድ የዚህ ከተማ ተናገሩ በሚል ሳይሆን really ማንኛውም አይነት ህዝብ randomly ሚዲያው randomly እየመረጠ የገዢው ፓርቲ ደጋፊ ሊሆን ይችላል፣ የተቃዋሚ ፓርቲ ደጋፊ ሊሆን ይችላል። ግን real የሆነውን የህዝቡን ተወካይ እየፈለጉ የህዝቡን ድምጽ የሚሆንበት መቻል አለበት።
መሰረታዊ ጥያቄዎችን
መሰረታዊ በቃ ህዝቡ መሰረታዊ ጥያቄዎችን እንዲያነሳ፣ ለምሳሌ የባህር ዳር ከተማ ወጣት፣ የባህር ዳር ከተማ ህዝብ ምን አይነት መሰረታዊ ፍላጎቶችን ለሚፈታለት ፓርቲ ነው ድምፁ የሚሰጠው? የሚፈልገው ምንድን ነው መታወቅ አለበት። በነገራችን ላይ በዚህ ሰዓት ተነስቶ ፓርቲዎቹ የሆነ የፖሊሲ ሀሳብ ለውጥ ምናምን ባያመጡም at least ግን ማወቅ መቻል አለባቸው። ነገ ከነገ ወዲያ የምርጫ ውጤቱ ምን አይነት ሀሳብ ያለው፣ ምን አይነት ችግርን ይፈታልኛል ብሎ ላሰበው ሰው ድምፁን ሊሰጥ እንደሚችል expect ማድረግ አለባቸው። ውጤቱንም በዛው ልክ ነው የምትቀበለው ከህዝቡን ፍላጎትም ስትነሳና የህዝቡን opinion የሚገለጽበት እንትን ያስፈልጋል። እንግዲህ የሚዲያ ቴክኖሎጂያችን በጣም በሚፈለገው ደረጃ ስላላደገ ነው እንጂ በጣም mass የሆነውን ህዝብ የሚያሳትፉ ብዙ የሚዲያ platform ኦች ነበሩ፣ በተለይ ያደጉ ሀገሮች የሚከተሉበት። እሱ ደረጃ ባንደርስ እንኳን at least ሚዲያው ባለው የሰው ኃይልና የ material አቅም ልክ ግን በጣም የህዝቡን ፍላጎት እንትን ቢል ጥሩ ነው። ሁለተኛ ይሄ ለ political ፓርቲዎችና candidate ኦች ቅድም እንዳልኩት platform ሆኖ ማገልገል አለባቸው። ለመንግስት አካላትም ይሄ ምርጫውን ደግሞ facilitate ለሚያደርጉ አካላትም platform መሆን አለበት። ለምሳሌ በምርጫ ሂደት ውስጥ ዋናው የመንግስት አካል ምርጫ ቦርድ ነው። ሌሎች ደግሞ የምርጫው ዲሞክራሲያዊነት የማስጠበቅ ኃላፊነት ያለባቸው የመንግስት ተቋማት አሉ። እነሱም መረጃ የሚሰጡበት፣ መረጃ የሚሰጡበት ብቻ ሳይሆን የሚጠየቁበት መሆን መቻል አለበት። ለምሳሌ የምርጫ ቦርድ to the extent ምን ያክል ገለልተኛ ነው? ገለልተኛነቱን ጥያቄ ውስጥ የሚከቱ ምልክቶች ሲታዩ እነዛ ምልክቶች መዞ አውጥቶ እንዲታረሙ የሚያደርግ፣ ማስተካከያ ነገሮችን ጠቁሞ እነዛ ማስተካከያ ነገሮች መታረማቸውንም ተከታትሎ የሚያሳይ ሚዲያ መሆን አለበት። በዚህ ሂደት የሆነ ወቅት የምርጫ ቦርድን ገለልተኝነት ጥያቄ ውስጥ የሚከት ችግር ተፈጥሮ ዘግበኸው ተስተካክሎ፣ በእናንተ ዘገባ ተከትሎ ተስተካክሎ፣ ግን ያን ካልዘገባችሁት ነገ ውጤቱ ላይ ተጽዕኖ ያሳድራል። Because የሆነ ወቅት እናንተ የዘገባችሁት ምልክት አለ፣ መታረሙንም ተከታትሎ መዘገብ አለበት ችግር ካለም እና የ watchdog አይነት role ኡን መወጣት አለበት። የጸጥታ አካላት ምን ያክል ሁሉንም የፖለቲካ ፓርቲዎች እኩል እድል ይፈቅዳሉ ወይ? የጸጥታ ችግር እንዳይገጥማቸው ለሁሉም ፓርቲዎች እኩል ጥበቃ ያደርጋሉ ወይ? የተለየ ክልከላ፣ የተለየ interference የሚፈጥሩ አካላት አሉ ወይ የሚለውንም በተመሳሳይ እየተከታተሉ የማረም እና በአጠቃላይ ጥሩ ነገሮች እየተደመሩ እያደጉ እንዲሄዱ በምርጫው process ሂደት ውስጥ፣ ችግሮች ደግሞ እየተፈቱ እየተፈቱ ሂደው at the end of the day የምርጫው እለት ምንድን ነው በጥሩ ጥሩ ነገሮች ጎልብተው ችግሮች የምርጫ ሂደቱ የነበሩ ችግሮች፣ በሁሉም አካል የነበሩ ችግሮች እየተፈቱ መጥተው በመጨረሻ ምርጫው የሚፈልግለትን ዓላማ እንዲያሳካ የማድረግ role ነው ሚዲያው መጫወት ያለበት። እና በዚህ ሂደት ውስጥ ማስተማር፣ መረጃ መስጠት፣ ችግሮችን scrutinize አድርጎ አውጥቶ በደንብ ፈትሾ የምርመራ አይነት ስራም ሰርቶ እንዲታረም የማድረግ ይህን ሁሉ role ኡን መወጣት ይጠበቅበታል እና ከባድ ኃላፊነት ነው ለሚዲያው፣ ግን ትልቅ ኃላፊነት ነው ብዬ አስባለሁ።
ምናልባት ከዚህ በፊት ባነሳናቸው ነጥቦች ላይም ነካክተነዋል ይህን ጉዳይ። መገናኛ ብዙኃን ድልድይ መሆን አለባቸው። በተለይ በምርጫ ወቅት እንደ ድልድይነት ነው ማገልገል ያለባቸው። መራጩ ህዝብ አለ፣ ተመራጭ ወይም ፖለቲካ ፓርቲዎች አሉ። ህዝቡ አውቆና በግንዛቤ ላይ በማስረጃ ላይ ተመስርቶ ውሳኔውን እንዲያሳርፍ ወይም እንዲመርጥ ከማድረግ አኳያ የመገናኛ ብዙኃን ድልድይነት እንዴት ይገለጻል? ምን መሆን አለበት?
በጣም ጥሩ። እንግዲህ አሁን በተለይ አማራ ማስ ሚዲያን ጨምሮ የትኞቹም የክልል ሚዲያዎች ኢትዮጵያ ብሮድካስት ኮርፖሬሽን ጨምሮ የህዝብ ሚዲያ ናቸው። በምርጫ ወቅት ድልድይ ሆኖ ማገልገል፣ ገለልተኛ ሆኖ ማገልገል በነገራችን ላይ commercial ሚዲያውም public ሚዲያውም expect ይደረግበታል። እንግዲህ maximum የእነዚህ partisan የሆኑ የፓርቲ ሚዲያዎች በእኛ ሀገር የምርጫ ማነው የሚዲያ ህግ እስካሁን officially የፓርቲ ሚዲያ መቋቋም አልተፈቀደም። እንግዲህ እነዚያ የፓርቲ ሚዲያዎች ቢኖሩ ነበር ለአንድ ፓርቲ ልትሰራ የምትችለው የሆነን ፓርቲ። Commercial የምትላቸው ሚዲያዎችም ገለልተኛ እንዲሆኑ expect ይደረግባቸዋል፣ ሚዛናዊ እንዲሆኑ። ነገር ግን አነሰም በዛም commercial ሚዲያዎች ናቸው። የሆነ የ commercial ፍላጎታቸውን በሚያሳካ መልኩ የሆነን ፓርቲ favor ሊያደርጉ ይችላሉ። እንደ አማራ ማስ ሚዲያ አሁን አማራ ብሮድካስት ኮርፖሬሽን የህዝብ ሚዲያ ነው። በህዝብ መዋጮ የሚተዳደር ሚዲያ ነው። እንግዲህ ገንዘቡ የሚሰበሰብበት መንገድ ለጊዜው በህዝብ በግብር መልኩ ተሰብስቦ ለሚዲያው ሊመደብ ይችላል። ከኪስ እንደተዋጣ ገንዘብ ነው የሚቆጠረው። ስለዚህ ይህ ሚዲያ የመላው አማራ ህዝብ፣ የመላው ኢትዮጵያ ህዝብ ሚዲያ ነው። ስለዚህ ያን በነገራችን ላይ በሚዲያ ወቅትም ይህን እያሰበ መስራት አለበት ሚዲያው። ያው state እና public media ብዙ ጊዜ መቀላቀል ይኖራል በአሰራር በምናምን፣ እሱ በሂደት እየጠራ ይመጣ ነው። የሚዲያ እንትናችንም እያደገ ሲመጣል። ለጊዜው ግን የህዝብ ሚዲያ ነው። አሁን ተጠሪነቱ ለህዝብ ተወካዮች ለክልሉ ምክር ቤት ነው። ስለዚህ እሱን የሚያንጸባርቅ የህዝብ ሚዲያነቱን ማረጋገጥ አለበት። እሱን የህዝብ ሚዲያ ሆነ ስትቆም መራጮች አሉ፣ ተመራጮች አሉ። ተመራጮችም የህዝቡ አካል ናቸው። መራጩም የህዝቡ አካል ነው፣ ህዝቡ ነው። ስለዚህ ይህንን ሁለቱን አካል የማገናኘት፣ ተመራጮች ያለውን ሀሳብ፣ ያለውን የፖሊሲ ሀሳብ፣ ያለውን ርዕዮተ ዓለም ለህዝቡ የሚያሳውቅበትን እድል መፍጠር፣ በምርጫው ሂደት ውስጥ ተመራጮች የሚገጥማቸውን ችግር፣ የሚገጥማቸውን መሰናክል የሚመለከተው የመንግስት አካል አውቆላቸው እንዲታረም ድምጽ የመሆን ለተመራጮች፣ በአጠቃላይ የምርጫው ሂደት ዲሞክራሲያዊ እንዲሆን ተመራጮችም ስለ ፓርቲዎችም ስለሚፈልጉት እሱን የማድረግ፣ ከመራጩ ህዝብ ጋር የማገናኘት፣ በተመሳሳይ ደግሞ ቅድም እንዳልኩት ከዚህኛው side ደግሞ ከተመራጩ side ተመራጩ ፍላጎቱ የሚያነሳው ችግር፣ በምርጫው ሂደት ላይ የተመራጩ ፍላጎት ማገናኘት እና ይሄ bridge የመሆን እንትኑ ከፍተኛ። ብሪጁ ግን በሁለት አቅጣጫ ሳይሆን በዚህኛው አቅጣጫ ደግሞ የምርጫ አስፈጻሚው አካል ሶስተኛ አለ። ምርጫ ቦርድ፣ የፍትህ አካላት፣ ሌሎች የዲሞክራሲ ተቋማት ሶስተኛ አካላት አሉ። እነዚህን ሁለቱን የምርጫውን ሂደት የሚያስተባብሩ የመንግስት አካላት እነዚህን በሙሉ የሚያገናኝ፣ የመጨረሻ ድምር ግቡ ደግሞ ምርጫው አላማው እኮ በቃ የምርጫውም አላማ ምርጫው ፍትሐዊ፣ ሰላማዊ፣ ዲሞክራሲያዊ ሆኖ እንዲጠናቀቅ የማድረግ ነው። ዜጎች የፈለጉትን ግለሰብ ወይም የፈለጉትን ፓርቲ፣ የፈለጉትን እጩ በድምጻቸው መርጠው ለቀጣይ 5 ዓመት ወክሏቸው እንዲመራቸው ማድረግ ነው የምርጫው ግብ። የሚዲያውም ግብ ይህንን ዓላማ የሚያሳካ ነው፣ ሌላ አይደለም። የሚዲያውም ግብ ይሄ እንዲሆን ማድረግ ነው። ይሄ ምርጫው ሰላማዊ፣ ዲሞክራሲያዊ፣ ፍትሐዊ ሆኖ ዜጎች የፈለጉትን ፓርቲ መርጠው ወደ ስልጣን እንዲያወጡ የሚያደርገውን ግብ የሚያሳካ ስራ ነው ሚዲያው ማሰብ ያለበት። የምርጫውን ሰላማዊነት የሚያደናቅፍ ችግር ሲኖር እሱ እንዲታረም፣ የምርጫውን ዲሞክራሲያዊነት ጥያቄ ምልክት ውስጥ የሚከት ችግር ሲኖር እሱ እንዲታረም፣ የምርጫውን ፍትሐዊነት የሚከት ችግሮች ሲኖሩ እሱ እንዲታረም፣ እሱ ራሱ ደግሞ ሚዲያውም ደግሞ ራሱ የምርጫውን ፍትሐዊነት ጥያቄ ምልክት ውስጥ የሚከት ችግር አዘጋገብን መከተልም የለበትም። ሌላውም አካል የምርጫውን ፍትሐዊና ዲሞክራሲያዊነት እንዳያጓድል watchdog አይነት role መጫወት አለበት። ራሱ ሚዲያውም ደግሞ በሚሰጠው የጊዜ ድልድል፣ ዜናዎችን በሚመርጥበት መንገድ፣ frame በሚያደርግበት መንገድ፣ set በሚያደርግበት መንገድ ፍትሐዊ መሆን አለበት፣ ዲሞክራሲያዊ መሆን አለበት፣ መድሎ መኖር የለበትም። ይህን ካደረገ እንዳልከው real የሆነውን ድልድዩነቱን ይወጣል እና ያሻግራል ማለት ነው።
በዚህ ምርጫ ወቅት በተለይ ሀገራችን ያለችበት ችግር ይታወቃል። በውጭም በውስጥም ያሉ ውጥረቶች አሉ፣ ግጭቶች፣ በየአካባቢ የሚፈጠሩ ግጭቶች አሉ። የንጹሐን ዜጎች መገደል አለ፣ ሌሎችም በርካታ ችግሮች አሉ። ከዚህ አንጻር ዲሞክራሲያዊና ፍትሐዊ ከማድረግ በተጨማሪም የምርጫው ሰላማዊነት በጣም ወሳኝ ነው ለሀገሪቱ ሽግግርና እዚህ ላይ ምን ጥንቃቄ መደረግ አለበት የሚለውን ጨምረህ እንድናጠቃልል።
በጣም እንግዲህ የዘንድሮ ምርጫ ከባድ የሚያደርገው የምርጫውን ሰላማዊነት ማስጠበቁ ነው። ምክንያቱም የምርጫው ሰላማዊ መሆን አለመሆን የምርጫውን ውጤት ብቻ አይደለም የሚወስነው፣ የቀጣይ ሀገሪቷን ዕጣ ፈንታ ነው የሚወስነው። እንደ ምርጫ 97 አሁን የሆነ የምርጫ መጭበርበር ወይም የሆነ ችግር ተፈጠረ whatever ተብሎ የምርጫ chaos ቢፈጠር ያኔ ለተወሰኑ ጊዜያት ችግር ተፈጠረ፣ የሰው ሕይወት ጠፋ፣ አነሰም በዛም ግን እንደ ሀገር ቀጥለናል። አሁን ግን አሰፍስፎ የሚጠብቀን አካል ባለበት ወቅት ነው፣ ከውስጥም ከውጭ። በውስጥ የብሔርተኝነት ጫፍ የወጣው ብሔርተኝነት አስተሳሰብ የራሱን የብሔርና ብሔርተኝነት አስተሳሰብ የተቀደሰ የሌላውን ደግሞ ሰይጣናዊ አድርጎ የሚያስብ የፓርቲ አስተሳሰብ ባለበት፣ ጫፍ የወጣ ብሔርተኛ አስተሳሰብ ባለበት፣ ጫፍ የወጣ ብሔርተኛ አስተሳሰብ ያለው አክቲቪስት ባለበት አገር ላይ የሚካሄድ ምርጫ በመሆኑ በውስጥ ምርጫው ሰላማዊ ካልሆነ ወደ ከፋ የእርስ በርስ ግጭት ጭምር የሚከት ነው። ዝም ብሎ የፓርቲ ብቻ ጥግ ይዞ የኔ ፓርቲ ተመረጠ፣ የኔ ፓርቲ ሳይመረጥ ቀረ በሚል ብቻ የሚቀር ጉዳይ አይደለም። Consequence ኡ የብሔር ቅርጽ ይዞ አሁን በየአካባቢው ያው እኛ ሀገር ላይ የትም ዓለም ያየነውን genocide፣ የትም ዓለም ያየነውን ዘግናኝ የሆኑ ብሔር ተኮር ጥቃቶች እያየን ነው፣ እያስተናገድን ነው። ከዚህ ወደ ከፋና ወደ መጨረሻው እርስ በርስ መተላለቅም ሊመራን ይችላል፣ የምርጫውን ውጤት ተከትሎ የሚመጣው የሰላም መደፍረስ። ይሄ እንደተጠበቀ ሆኖ ደግሞ ቅድም እንዳልኩት ደግሞ ጂኦፖለቲካው ደግሞ በጣም ከባድ እንትን ያለው፣ ከጎረቤት ሀገር አልፎ መላው ዓለም በሁለት በሶስት አቅጣጫ proxy war እያደረገ አሰፍስፎ የሚጠብቅበት፣ ምርጫውን የሚጠብቅም አካልም I think ይኖራል ብዬ አስባለሁ። Because እያየን ነው እንዴት ኢትዮጵያን ለማመስ፣ ኢትዮጵያን ለማተራመስ፣ ሰላሟን ለመንሳት ከምዕራባውያን እስከ ጎረቤት ሀገሮች እንዴት እንደሚታቀድ እየተመለከት ነው። ስለሆነ ምርጫውን እንደ አንድ opportunity ሊጠቀሙበት ይችላሉ እነዚህ አካላት። ያን ደግሞ የሚጠቀሙበት በሆነ በታጠቀ ኃይል ገብቶ አይደለም የሚጠቀሙበት፣ ከውስጥ ያለውን አካል ነው የሚጠቀሙት። ውስጥ ያለውን ብሔርተኛ፣ ውስጥ ያለውን ምርጫውን ህዝቡ እንዳይቀበለው፣ ውጤቱን እንዳይቀበለው፣ ሂደቱን እንዳይቀበለው በማድረግ ብቻ፣ በማተራመስ ብቻ ምንም የተለየ ጦርነት መፍጠር ሳይቻል አገሪቷን stuck አድርጎ ማስቆም ይቻላል። ከምርጫም አልፎ እርስ በርስ እንድንጫረስም ማድረግ ይችላሉ። ይሄ ደግሞ ማድረግ የሚችሉ ደግሞ በምንም አይደለም፣ በሚዲያ ነው። በተለይም በየትኛው ሚዲያ? በ social media። እሱ ብቻ አይደለም፣ ለእኔ social media ብቻ ሳይሆን እንደው ክልላዊ mainstream ሚዲያዎቻችንም ጭምር እያየናቸው ነው። የሆነ ትንሽ ቀዝቀዝ ያለ በፓርቲዎች በፖለቲከኞች መካከል ሰላማዊ የሚመስል ግንኙነት ሲኖር ሰላማዊ ሆነው የሚሰሩ፣ የፓርቲዎች መካረር የብሔርተኝነት መጨመር ሲመጣ ደግሞ ለይቶላቸው የተለያየ ሀገር ያሉ እስኪመስል ድረስ የህዝብ ሚዲያ የምንላቸው የክልል ሚዲያዎችም ጫፍና ጫፍ ሆነው ሲወጡም አይተናል። መጨረሻም አይተናል። እነ ትግራይ ቴሌቪዥን የጦርነት መምሪያ ሚዲያ ሆኗል። እንደውም ከአንድ ዓመት በፊት በሰራሁት ጥናት ይህን ጽፌው ነበርና በቅርብ ጊዜ እነዚህ ሚዲያዎች የጦርነት መምሪያ፣ ጦርነት የሚመራባቸው ሚዲያዎች ይሆናሉ በሚል ማለት ነው። እና በአግባቡ manage ካልተደረጉ ክልላዊ የህዝብ ሚዲያ የምንላቸውም ሳይቀር ወደ ችግር የሚከት ነገሮች ሊገቡ ይችላሉ። ዝም ብሎ social media ው ብቻ አይደለም እና ወይም ደግሞ ሁሉም የምርጫውን ሰላማዊነት የሚያደፈርስ፣ ከምርጫው በኋላም ተከትሎ የሚመጣውን የሰላም መደፍረስና አገሪቷን አደጋ ላይ የሚጥለው ችግር የሚቀነባበረውም communicate የሚደረገውም በሚዲያ ነው። በሆነ ማይክራፎን ይዞ በየሰፈሩ አይደለም፣ በሆነ መንገድ አይደለም። ስለዚህ ሰላማዊ ማድረግ የሚችለው ሚዲያው ነው። አገሪቷን ወደ ከፋ ችግር ውስጥ መክተት የሚችለው ሚዲያው ነው። የውጭም የሀገር ውስጥም አገሪቷን ማመስ የሚፈልግ አካልም ምን ተጠቅሞ ነው ይህን ዓላማ የሚያሳካው? የእኛ ሚዲያ ተከትሎ ነው። በተለይም ደግሞ social media ውን ተከትሎ ነው። ስለዚህ ህዝቡ ይህንን aware ሆኖ በ social media የሚተላለፉ መልእክቶችን መመዘን ካልቻለ፣ mainstream ሚዲያዎችም ከተለመደው ይሄ ሞቅ ሲል ሞቅ ቀዝቀዝ ሲል ቀዝቀዝ ከሚለው ሞቅ ያለ መሪ መጥቶ እንትን ሲላቸው አብሮ ጭልጥ ብለው እንትን የሚሆኑበት የሆነ ሰከን ሲል የሚሰክን መሆን የለባቸውም። በመርህ የሚመራ ሚዲያ መሆን መቻል አለባቸው። ይህ ካልሆነ ለእኔ የዘንድሮ ምርጫ ዲሞክራሲያዊነቱ፣ ፍትሐዊነቱ ከዛ በላይ የሚያሳስበኝ ሰላማዊነቱ ነው ብዬ አስባለሁ።
ብዙ calculate የሚደረጉ ነገሮች ስለሚኖሩ።
እጩ ዶክተር አየለ አናውጤ፣ በባህር ዳር ዩኒቨርሲቲ የሶስተኛ ዲግሪ እጩ ዶክተር ተመራቂ፣ ጊዜህን መስዋዕት አድርገህ እዚህ ስቱዲዮአችን ተገኝተህ ከኛ ጋር ቆይታ ስላደረግክ፣ መረጃዎችን ስላካፈልከን በአማራ ቴሌቪዥን ተመልካቾች ስም ምስጋና ከልብ ነው።
እኔም በጣም አመሰግናለሁ።
ክቡራን ተመልካቾቻችን፣ ከአማራ ቴሌቪዥን በዛሬ ወቅታዊ ዝግጅታችን ምርጫና የብዙሀን መገናኛ ሚናና ኃላፊነት በሚል ጉዳዮች ላይ መረጃዎችን ወደ እናንተ አደረስን። ስለተከታተላችሁን ከልብ እናመሰግናለን። ከመላ የስቱዲዮና የስርጭት ባለሙያዎች ጋር በመሆን አብዮት ከፋለ ፕሮግራሙን በመምራትና በማቅረብ ከእናንተ ጋር ቆይታ አደረግኩ። ቀሪ የአማራ ቴሌቪዥን ዝግጅቶች ይቀጥላሉ። ጤና ይስጥልኝ።